ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። የአምባሳደሮቹ ሹመት ብሔራዊ ጥቅምን ማስጠበቅ ላይ መሰረት አድርጎ የተሰጠ ነው ሲሉ አምባሳደር ዲና ሙፍቲ ተናገሩም። በፕሬዝዳንት ሳህለወርቅ ዘውዴ የተሰጠው የአምባሳደሮቹ ሹመት ብሔራዊ ጥቅምን ማስጠበቅና በዲፕሎማሲያዊ መስክ የለውጡን ግብ ለማሳካት ያለመ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። አምባሳደር ዲና በሳምንቱ የተከናወኑ አበይት ፖለቲካዊና ዲፕሎማሲያዊ ክንውኖችን አስመልክቶ መግለጫ ሰጥተዋል። ለ27 አምባሳደሮች የተሰጠው ሹመት በጥናት የተሰራና ዲፕሎማሲያዊ ሙያን መሰረት ያደረገ መሆኑን የገለጹት ቃል አቀባዩ አብዛኞቹ በውጭ ጉዳይ ሚኒስቴር ለበርካታ ዓመታት ያገለገሉ መሆናቸውን ገልጸዋል። በኢትዮጵያ ጉብኝት ያደረጉ የእንግሊዝ የአፍሪካ ጉዳዮች ሚኒስተር ቪኪ ፎርድ ኢትዮጵያ እስረኞችን መፍታቷና ሰላም ለማምጣት እያደረገችው ያለውን ጥረት ማድነቃቸውን ቃል አቀባዩ በመግለጫቸው አስታውቀዋል። የአሜሪካ አዲሱ የአፍሪካ ልዑክ በኢትዮጵያ ጉብኝት ባደረጉበት ወቅት ዩናይትድ ስቴትስ ከኢትዮጵያ ጋር የነበረውን ስትራቴጂካዊ አጋርነት ወደ ነበረበት ለመመለስ ሀገራቸው ፍላጎት እንዳሳየች ማስታወቃቸውን አምባሳደር ዲና ሙፍቲ በመግለጫቸው አስታውቀዋል።